ሀገራችን ትልቅ ፋይዳ ያለው ቱሪዝም ስለሆነ፣ ስለዚህ በዓለም ደረጃ ከተወሰነ ጀምሮ በ1980 ጀምሮ በተለያየ ሀገራትና በተለያየ መሪ ቃል ላይ እየተከበረ ይገኛል። ስለሆነም በሀገራችን ለ33ኛ ጊዜ፣ በክልላችን ለ28ኛ ጊዜ፣ በእነማይ ወረዳ በእኛ ወረዳ ደግሞ ለ11ኛ ጊዜ በተለያየ ፕሮግራም በተለያየ ዝግጅት ላይ እያከበርነው እንገኛለን። በዘንድሮም በወረዳችን ላይ ከሚገኙ የተለያየ የመሰረተ ልማት ያላቸውና ለጎብኚ ክፍት ከሆኑ የመስህብ ሀብቶች ላይ አንዱ በጥንታዊ ቤተክርስቲያን በደብረ ሲና ማርያም ላይ ተከብረዋል። እሱም በጉዞ ነው ያከበርነው። ስለዚህ ይሄ ለቱሪዝም ቀኑ ላይ አንዱ ትልቁ ክበባት ናቸው። ክበባት በእኛ ወረዳ 8 የሀገርን ወግ ክበባት አሉ። እነዛ ክበባት ከወረዳችን ጀምሮ በተለያየ በክልላችንም በሀገራችን ያሉ የተለያዩ የቱሪዝም ሀብት የሆኑ ቦታዎች ላይ እየጎበኙ ይገኛሉ። ለምሳሌ በወረዳችን ላይ የመንግስት ሰራተኛ ክበብ አለ። በተለያየ ጊዜ እስከ ላሊበላ ሂዶ ጎብኝተዋል። እስከ ግሸን ማርያም ሂዶ ጎብኝተዋል። ስለዚህ እዚህ ያላችሁ ተማሪዎችም የመንግስት ሰራተኞችም ወደ ጽሕፈት ቤታችን እየመጣችሁ አንዱ ለቱሪዝም ፋይዳ ካለው ሀገርን ወግ ክበብ ላይ እንድትደራጁ የሚል ሀሳብ ነው ያለኝ። ስለዚህ እኛ በመስከረም 21 ላይ 2013 ላይ በደብረ ሲና ማርያም በድምቀት ላይ በጉብኝት ላይ ያከበርነው ስለሆነ፣ አሁን ደግሞ በዛሬ ቀን ላይ ከስፖርት ጽሕፈት ቤት ላይ መነሻ በማድረግ በተለያዩ ፕሮግራም ላይ ከዛሬ ቀን ጀምሮ በወረዳችን በከተማችን ላይ ያሉ የተለያዩ የቱሪዝም ዘርፎች ላይ የማስተዋወቅ ስራ እንሰራለን የሚል ነገር ነው ያለ።